ነፍሳችንን እንመግብ የቃል አቅርቦት።
እሺ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን አመሻችሁ። በያላችሁበት ይህን ፕሮግራም የምትከታተሉ ወገኖቻችን፣ ይህ ነፍሳችንን እንመግብ በሚል ርዕስ በአርኬ ክርስቲያን ሚዲያ የሚተላለፍ የቃል አቅርቦት ነው። አርኬ ክርስቲያን ሚዲያ በ African Institute for International Studies የበላይ ጠባቂነት የሚሰራ ሚዲያ ነው። ዛሬ የምንካፈለው የመጽሐፍ ቅዱስ ክፍል ከፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 ያለውን ይሆናል። ካነበብኩት በኋላ ወይንም ሁላችንም በያለንበት መጽሐፍ ቅዱሳችንን ከፍተን ካነበብነው በኋላ ርዕሱን ነግሬያችሁ ወደ ዝርዝሩ እንገባለን። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 እንደዚህ ይላል። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሆንላችሁ። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ለዚህ ክፍል የያዝኩት ርዕስ ከቁጥር 5 ላይ የተወሰደ ነው። በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። እግዚአብሔር አምላክ የቃሉን ፍቺ እንዲያበራልን አጭር ጸሎት አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ ስለሰጠህን ስለዚህ ዕድል እናመሰግንሃለን። በዘመናት ሁሉ ቅዱስ ቃልህን ስለጠበቅክልን፣ ከቅዱስ ቃልህ እንድንማር በቅዱስ ቃልህም ብርሃን እንድንመራ ይህንን በዘመናት መካከል ስላኖርክልን እናከብርሃለን። አሁንም አስተምረን፣ የቃልህ ፍቺ በመካከላችን ይብራ። በምንነጋገረው ነገር ሁሉ ደግሞ ክብሩ ለአንተ ይሁን፣ በኢየሱስ ክርስቶስ። ርዕሳችን ቅድም እንደነገርኳችሁ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ከሚለው ነው የተነሳሁት። በዚህ በትርጉም ሳይንስ የአወቃቀር ማዋደድ የሚባል ነገር አለ። Structuralism ይሉታል። አወቃቀሩን ዝርዝር ትንሽ ስናዋድደው ወደ ትርጉሙ፣ ወደ መልእክቱ፣ ወደ ጭብጡ በቀላሉ ሊመራን ይችላል። ከቁጥር 1 ጀምሮ ወደ ታች ከመውረድ ከቁጥር 5 ጀምሮ እስከ ቁጥር 11 ድረስ ሄደው ከዚያ በኋላ ከቁጥር 1 እስከ 4 ያሉትን ማስከተል የተሻለ ይሆናል። ለምን? ከቁጥር 1 እስከ 4 ያሉት ዝርዝሮች applications ናቸው፣ መደምደሚያዎች ናቸው። ምን ማድረግ እንዳለባቸው 1፣ 2፣ 3፣ 4፣ 5 ብሎ የሰጠው ዝርዝር ነው። ነገር ግን ወደዚያ መደምደሚያ ከመድረሱ በፊት በክርስቶስ ኢየሱስ የነበረው ሐሳብ በእነርሱ ዘንድ እንዲኖር፣ በክርስቶስ ኢየሱስ የነበረው ሐሳብ ደግሞ ምን እንደሆነ የዘረዘረበትን ቁም ነገር ከቁጥር 5 እስከ 11 ድረስ እናየዋለን። ስለዚህ ጥያቄው ምንድን ነው? በክርስቶስ ኢየሱስ የነበረ ይህ ሐሳብ የተባለው ጉዳይ ምንድን ነው የሚለው ነው። በክርስቶስ የነበረውን ሐሳብ ማወቅ ለሁላችንም በጣም ጠቃሚ ነው። ክርስቶስ ኢየሱስን እንከተላለን፣ እናመልካለን፣ ለክርስቶስ ኢየሱስ እንገዛለን፣ ለጌታ ለኢየሱስ ክርስቶስ አገልግሎታችንን እናቀርባለን የምንል ሁላችንም በክርስቶስ ኢየሱስ በነበረው ሐሳብ መገዛት የግድ ይለናል። ስለዚህ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ሲላቸው እንመለከታለን። ይህንን እንዲህ ሊያስባለው ምንድን ነው?
የፊልጵስዩስ አማኞች ማህበርን የመሰረተው ሐዋርያው ጳውሎስ ነው። ታውቃላችሁ፣ ከኤፌሶን የ3 ዓመት አገልግሎቱ ከተሰናበተ በኋላ በየመንገዱ ወንጌልን እየሰበከ የቅዱሳን ማህበርንም እየመሰረተ እንዳለፈ፣ በተሰሎንቄ፣ በቤሪያ፣ በፊልጵስዩስ እስከ አቴና ድረስ እንደሄደ፣ እስከ ቆሮንቶስም እንዳለፈ፣ ከአቴና ሆኖ እነዚያ ማህበሮች በምን አይነት ሁኔታ እንዳሉ ለመስማት ባለው ጉጉት ከደረሰው ሪፖርት ተነስቶ ለፊልጵስዩስ አማኞች የጻፈላቸው ደብዳቤ ነው። የፊልጵስዩስ መንደር ከተማም ልንላት እንችላለን። በዚያ ጊዜ ከተማ ለመባል የሚያበቃ ነገር አላት ወይ አጠያያቂ ሊሆን ይችላል። እንደ መንደር ያለችም ልትሆን ትችላለች። ነገር ግን በፊልጵስዩስ መንደርም ባልናት ከተማ የሚኖሩ ሰዎች ነበሩ። እነዚህ ሰዎች የሮም ወታደሮች ናቸው። ስለዚህ የሮም ወታደሮች ደግሞ የሮምን ግዛት የሚያስፋፉ ናቸው። ግዛት በማስፋፋት ሂደት ውስጥ ደግሞ ብዙ አይነት ትግል አለ፣ ብዙ ድል አለ፣ ብዙ ግዳይ አለ፣ ብዙ ሞት አለ፣ መትረፍም አለ፣ መጥፋትም አለ። ይሄንን ተሻግረው በአጋጣሚ የተረፉ በዚያች ከተማ ጡረተኞች ሆነው መኖር የጀመሩ ሰዎች ወንጌልን ሲሰሙ ለወንጌል እጃቸውን ሰጡ፣ አማኞች ሆኑ፣ ማህበር ሆኑ። ስለዚህ በጎ ጎን አላቸው። በጣም የተደራጁ ናቸው፣ disciplined ናቸው። ውትድርና ደግሞ ያንን ያስተምራል። ስለዚህ ምናልባት ከዚያም የመጣ ተጽዕኖ ሊሆን ይችላል። ነገር ግን ሌላ ደግሞ አሉታዊ ጎን አላቸው፣ ችግር አለባቸው። የትህትና ችግር አለ፣ የአንድነት ችግር አለ። ስለዚህ በትህትናና በአንድነት ችግር ለሚሰቃዩ የፊልጵስዩስ አማኞች የተላከ ደብዳቤ ነው ልንለውም እንችላለን። በዚህ ችግር እየተናጠች ለነበረች ትንሽ የክርስቶስ ማህበር የተጻፈ ደብዳቤ ነው ልንለውም እንችላለን። የክርስቶስ መልክ ለጠፋባት፣ የክርስቶስ ሐሳብ ለጠፋባት ማህበር የተጻፈ ደብዳቤ ነው ልንለውም እንችላለን። ብዙ ሰዎች ለምስጋና የጻፈው ነው ይላሉ። ከምዕራፍ 4 አካባቢ ስጦታቸውን ተከትሎ የተናገረውን የጳውሎስን ሐሳብ መሰረት አድርገው ለማመስገን ብሎ በእስር ቤት ውስጥ ሆኖ የጻፈው ደብዳቤ ነው ብለው ይላሉ። ልክ ነው፣ እሱ ላይ መስማማት አያቅተንም። ግን ደግሞ ጎልተው የሚወጡ ጉዳዮች በጽሁፉ ሂደት ውስጥ ብዕሩን ሲያሰፍር የመጣበት ጉዳይ ምንድን ነው? ትህትና የሚባል ነገር ነው። ምዕራፍ 1 ላይ ትህትናን የጠቀሰ ነገር ተናግሯል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ለምን አለ? ጳውሎስ በአጻጻፉ መግቢያ ብዙ ጊዜ እናውቀዋለን። ሐዋርያነቱን ይጠቅሳል፣ ስልጣኑን ይጠቅሳል። ከባለስልጣን ከሆነው ከክርስቶስ ኢየሱስ መላኩን የእግዚአብሔር ባሪያ መሆኑን ደጋግሞ ይናገራል። እዚህ ቦታ ላይ ግን አልተናገረም። ለምን? ለፊልጵስዩስ አውድ ቀረብ ብሎ ነው እየተናገረ ያለው። በትዕቢት አይነት በከፍታ አይነት ስሜት ውስጥ people of high pride የሚባሉ ህዝቦች አሉ። እንደ ኢትዮጵያውያን አይነት ለምሳሌ people of high pride ተብለው ከሚመደቡ፣ ያ pride መሰረቱ እውነት ነው አይደለም ሌላ ጉዳይ ሆነው ማለት ነው። ታይላንድ ያሉ ሰዎች people of high pride ይባላሉ። ሌሎችም ሊኖሩ ይችላሉ። በጥንታዊ ታሪክ ምክንያት በሆነ ነገር ምክንያት ከፍተኛ የሆነ የስነ ልቦና ስሜት ውስጥ ያሉ ሰዎች፣ እነዚህ የፊልጵስዩስ አማኞች የሆኑት ሰዎችም በከተማ ውስጥ ያለው የወታደሮቹ ተጽዕኖም ሊሆን ይችላል ከፍተኛ የሆነ self styled pride ልንለው የምንችል በጣም በጣም የተቆለለ አይነት ስሜት የነበራቸው ከመንፈሳዊ ነገር ጋር ሊሄድ ያልቻለ አንድ ተቃርኖ በቤተ ክርስቲያን ውስጥ እንደነበረ ጳውሎስ ሪፖርት ደርሶት እነዚህን ነገሮች ለማቅናት የጻፈው ደብዳቤ ነው። ስለዚህ በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ሲላቸው እንመለከታለን። በክርስቶስ የነበረ ሐሳብ ምንድን ነው? እርሱ በእግዚአብሔር መልክ ሲኖር ሳለ ይላል። መልክ የሚለውን ቃል አስምሩበት። መልክ የሚለው ቃል ምንድን ነው? በጥንቱ በአዲስ ኪዳን ቋንቋ ትርጉም መልክ ማለት ቃሉን ሞርፊ ይሉታል። ግን ከቃሉ ባሻገር ያለው ትርጉሙ በክርስቶስ ኢየሱስ ያለው መልክ ሁሉ በእግዚአብሔር ዘንድ አለ። ከእግዚአብሔር ዘንድ ያሉ ማንኛቸውም ነገሮች እግዚአብሔርን የሚለካ ቁም ነገር በክርስቶስ ውስጥ አለ እንደማለት ነው። ምንም እንዳልጎደለ እየነገረን ያለ። ስለዚህ በዛ ሁኔታ ነበረ። ያንን ግን መቀማት አልፈለገም። የመልክ መተካከል ንጥቂያ ውስጥ አልገባም፣ ንቆታል የሚለውን ነገር ነው የሚናገረው። ለፊልጵስዩስ አማኞች ይሄ ትልቅ meaning እንዳለው መገመት ትችላላችሁ። ክርስቶስ ኢየሱስ እንኳን በዚህ ከፍታ ኖሮ ሳለ መተካከልን መቀማት የሚባልን ነገር ከናቀ እናንተ ደግሞ እንዴት የሚል መልእክት እየተናገረ እንዳለ መገመት እንችላለን።
ደግሞ ቀጥሎ የማንን መልክ ያዘ ይለናል? የባሪያን መልክ ያዘ ብሎ ይናገራል። የሰውን መልክ ያዘ ብሎ ይናገራል። አሁንም ያው የመልክ ትርጉም እዚህ ጋር ይመጣል። አንድ ባሪያ ካለው መልክ ምንም ያልጎደለበት ባሪያ ሆነ ክርስቶስ ኢየሱስ እያለን አንድ ሰው ሰው ከሚያሰኙ ማንኛቸውም ቁም ነገሮች ያልጎደለ ሰው እንደሆነ ይነግረናል። የሰውን መልክ ያዘ፣ የባሪያን መልክ ያዘ፣ እንዲያውም ከዚያም ተሻገረ ይለናል። ለመስቀል ሞት የታዘዘ ሆነ ይላል። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ያለ ልክ የሚለውንም እንደገና እናሰላስለው በያለንበት። ያለ ልክ ማለት ምን ማለት ነው? Immeasurably ማለት ምን ማለት ነው? በየትኛው ደረጃ ነው? ቀድሞ ከነበረው የእግዚአብሔር መልክ በላይ ሌላ መልክ ተጨብጧል ማለት ነው። ምናልባት ያልነበረውን ሰውነት እና የሰውነትን መከራ እናም ደግሞ የመስቀል ሞትን ስለተቀበለ ይሆን ይሄንን ጨምሯል። እነዚህ ጭማሪዎች ደግሞ ምናልባት ከፍታውን ያለ ልክ እንዲሆን አድርገውት ይሆን? በዚህ ምክንያት፣ በመታዘዙ ምክንያት፣ የባሪያን መልክ በመያዙ ምክንያት፣ በትህትናው ምክንያት ከስም ሁሉ በላይ ያለውን ስም ያዘ ይለናል። ጉልበት ሁሉ ተንበረከከለት ይለናል። ጉልበት ማለትስ ምን ማለት ነው? የትኛውም ኃያልና የትኛውም ኃይል ማለት ነው። በመንግስታት ደረጃ ያለ ኃይል ቢሆን፣ ትልልቅ መንግስታትን ብንጠራ፣ ከዚያም በላይ ደግሞ በመናፍስት ዓለም ያለ ኃይል ቢኖር፣ ምንም አይነት ኃይል ቢኖር ለዚህ ለክርስቶስ ኢየሱስ ይንበረከካል ብሎ ይናገራል። ምላስም ሁሉ ይመሰክርለታል ብሎ ይናገራል። ይህንን ከዘረዘረ በኋላ በዚህ ዝርዝር ውስጥ ነው የክርስቶስ ኢየሱስ ሐሳብ ያለው። በክርስቶስ ኢየሱስ የነበረ ሐሳብ ይሄ ነው፣ ትህትና ነው ብሎ ከተናገረ በኋላ ስለዚህ ብሎ እነሱ ማድረግ የሚገባቸውን ነገሮች 1፣ 2፣ 3፣ 4፣ 5 ብሎ ይዘረዝርላቸዋል። አንደኛ ድርጅታዊነትን ወደ ጎን ብላችሁ ይላል። እንዴት እንደዚህ እንዳለ የተጻፈ ነገር አታነቡም ወይ ልትሉኝ ትችላላችሁ። ግን እንደሱ የሚመስል ነገር እስቲ ከቁጥር 1 እስከ 3 አንብቡ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ብሎ ይናገራል። እነዚህ አደረጃጀቶች ናቸው። ምንም ያህል የተሳካ የተሟላ አይነት አደረጃጀት፣ ኮሚቴ፣ ፕሮግራም ቢኖራችሁ this all is not up to my joy ነው የሚላቸው። ደስታዬን ገና አልደረሳችሁበትም፣ ደስታዬን እባካችሁ ፈጽሙልኝ ይላቸዋል። የጳውሎስ ደስታ ምንድን ነው? እነዚህ የፊልጵስዩስ አማኞች ከመሰረታቸው በኋላ በክርስቶስ ኢየሱስ ሐሳብ የተዋጡ እንዲሆኑ መፈለጉ ነው። ይህንን የሚያመጣው ቁም ነገር ምንድን ነው? አንደኛ አንድነትን እንዲያስቡ ነው። የአንድነት ችግር ስላለባቸው ነው። አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር ይሁንላችሁ ብሎ ይናገራል። ስለዚህ የአንድነት ችግራችሁን ሳትቀርፉ ክርስቲያን ነኝ፣ ክርስቲያናዊ ማህበር ነኝ፣ የክርስቶስ ሐሳብ በእኔ አለ ልትሉ አትችሉም። አንድነት ላይ ያተኮረ ስራ ይጠበቅባችኋል። ሁለተኛ ለወገኔ ይጠቅማል አለማለት። ለወገኔ ይጠቅማል ማለት ቤተ ክርስቲያንን እየጎዳ ያለ ነገር ነው። ቀድሞም የፊልጵስዩስን ማህበር የጎዳው ጉዳይ ምንድን ነው? ሰው በቤተ ክርስቲያን ከመጣ በኋላ፣ ክርስቲያን ከሆነ በኋላ ሰው ሲማር ነፃ ይወጣል ይባላል። ትምህርት ነፃ ያወጣል። ደግሞም ክርስቶስ ኢየሱስን እንደ ግል አዳኙ ሲቀበል ነፃ ይወጣል ይባላል። በሁለቱ ነፃ ካልወጣ ግን ምንም አይነት ሰው ይሁን በየትኛውም ደረጃ ያለ፣ የትኛውም ስም፣ የትኛውም brand፣ የትኛውም እውቀት ያለው ሰው ቢሆን ነፃ አልወጣም ማለት ነው። ወገኑን ገና የሚፈልግ ከሆነ ደግሞ በቤተ ክርስቲያን ውስጥ እንዴት ወገን ይፈለጋል? ሁሉም በክርስቶስ ኢየሱስ የተጠራ፣ አንድ flat ላይ፣ አንድ ሜዳ ላይ ያለ፣ በእምነት እኩልነት ውስጥ ያለ፣ በወንጌል የዳነ ስለሆነ ለወገኔ ይጠቅማል ማለት የክርስቶስን ሐሳብ አለማስተናገድ ነው ይላቸዋል። ለወገኔ ይጠቅማል አለማለት። ሶስተኛ ከንቱ ውዳሴ። ከንቱ ውዳሴ ከባድ ፈተና ነው። አሁን ታላላቆቻችንንም እየፈተነ ያለ፣ ድሮ በወንጌል በጣም በጣም በወንጌል ፍሬያቸውና ስኬታቸው የምናከብራቸው እንኳን ሳይቀር በእድሜያቸው መጨረሻ ላይ ለከንቱ ውዳሴ አንዳንድ ጊዜ ከማይሆኑ ሰዎች ጋር ሲሰለፉ እናያቸዋለን። የማይሆን ቦታ ሲገኙ እናያቸዋለን። የማይሆን ቦታ ሄደው የማይሆን ስራ ሲመርቁም ሲባርኩም ሲከፍቱም ሲዘጉም እንመለከታቸዋለን። ከዚያም በላይ ዘመኑ ከንቱ ውዳሴን በጣም በጣም የሚጋብዝ ነው። ሰው በቃ ለከንቱ ውዳሴ እጁን የሰጠበት ሁኔታ እንዳለ እንመለከታለን። ሚዲያው ራሱ የሚያባብል ነው፣ የሚያታልል ነው። ሰው ሁሉ ሚዲያ ፊት ለመቅረብ ያለው ተጋድሎ፣ የሚረባ ነገር የያዘውም ያልያዘውም፣ ከንቱ ውዳሴ የምንላቸው ነገሮች የሚያስቱ፣ የክርስትናን ጤንነት የሚጎዱ ጉዳዮች ናቸው። አራተኛ ለራስ የሚጠቅመውን አለመመልከት። ለራስ የሚጠቅመውን ከተመለከተ አንድ ሰው የክርስቶስ ሐሳብ አይገዛውም ማለት ነው። እንዴት ነው በቅዱሳን ማህበር ውስጥ ለራስ የሚጠቅመውን ብቻ አንድ ሰው ሊመለከት የሚችለው? ከዚህ መጠበቅ የክርስቶስን ሐሳብ ማስተናገድ ነው። በዚህ ጉዳይ ደግሞ መጠመድ ማለት የክርስቶስን ሐሳብ አለመረዳት ማለት ነው። ክርስቶስ ለራሱ የሚጠቅመውን አልተመለከተም፣ ግን ለሁላችንም ቤዛ ሊሆን እንደመጣ እንመለከታለን። የክርስቶስ ሐሳብ በእኛ ሆነ ማለት ይህንን ማለት ነው። የመጨረሻው የባልንጀራን ክብር መጠበቅ ነው። ሁሉም ሰው ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። ስንደመድመው እነዚህ ለፊልጵስዩስ አማኞች እንደ መመሪያ የተሰጡ ጉዳዮች ለእኛም መመሪያ እንዲሆኑ ነው መደምደሚያው። እያንዳንዳችን እንድንጠቀምባቸው ነው ባለንበት ሁኔታ። ስለዚህ ስጠቀልለው በአገልግሎታችንና በኑሯችን የማንን ሐሳብ እያስፈጸምን ነው? እግዚአብሔር ይርዳን። Thank you።